እንዴት በቀላሉ በአንድ email account ሁለት brand የሆኑ ገንዘብ የሚሰሩ ቻናሎች መክፈት እንደሚቻል ዛሬ በደንብ አሳያችኋለሁ። ሰላም ጤና ይስጥልን ውድ የፋኖስ ቴክ ቤተሰቦች፣ እንዴት ናችሁ? ናቲ ነኝ ከፋኖስ ቴክ። በዛሬ ቪዲዮአችን እንዴት በቀላሉ በአንድ email account ሁለት brand ገንዘብ የሚሰራ የ YouTube ቻናሎችን create አድርገን መስራት እንደምንችል አሳያችኋለሁ። ብዙ ሰዎችን አንድ ጥያቄ ጠይቄያቸው ነበር። የተለያዩ ሁለትና ሶስት ቻናል ብፈልግ ምን ማድረግ አለብኝ ብዬ በቴሌግራም group ላይ ጠይቄ ነበር። አብዛኞቹ ሁለትም ሶስትም የ YouTube account ማለትም email account መክፈት አለብህ የሚል ነበር። ነገር ግን በቀላሉ በአንድ email account ዛሬ ሶስትና ከዛ በላይ የ YouTube account ኦችን create አድርጋችሁ በቀላሉ በአንድ ኢሜል ሁሉንም access ማድረግ እንደምትችሉ አሳያችኋለሁ። ለዚህ ቪዲዮ አዲስ ከሆናችሁ like በማድረግ ጀምሩ። ወደ ቪዲዮ። እሺ፣ ሁላችንም ምን እናደርጋለን? በቅድሚያ እዚህ YouTube Chrome ላይ እንገባና እዚህ ጋር YouTube Studio ብለን እንጽፋለን። YouTube Studio። ከዛ YouTube Studio search እናደርግና እዚህ ጋር ቅድሚያ ላይ የሚመጣልን YouTube Studio የሚለውን አንድ ጊዜ እንጫነዋለን። በዚህ time ቀጥታ run አድርጎ ወዴት ይወስደናል? ወደ መጀመሪያ የ YouTube ቻናላችን ያስገባናል ማለት ነው። So በዚህን ጊዜ ቀጥታ ወደ ታች እንወርድና እቺ setting የምትለዋን የ setting ምልክት አንድ ጊዜ እንጫናታለን ማለት ነው። በዚህ ጊዜ ይሄ የምታዩት interface ያመጣልናል። እዚህ ጋር setting ላይ ምን ጄኔራል አለ፣ ቻናል አለ፣ upload አለ፣ permission አለ፣ community፣ creator፣ demography አለ፣ እንደገና agreement የሚል አለ ማለት ነው። So ምንድን ነው የምናደርገው? እዚህ ጋር ቻናል የሚለውን አንድ ጊዜ click እናደርገዋለን። በዚህ time ደግሞ እንደዚህ basic info፣ advanced setting እና feature eligibility አለ። በዚህ time እኛ እዚህ ጋር የምንፈልገው ሁለተኛ ቻናል ወይንም ሁለተኛ brand የሆነ ቻናል ስለሆነ ቀጥታ advanced setting ላይ ነው የምንገባው። አጋዥ ወይ ተጨማሪ setting ኦች እንደማለት ነው። ከዛ እዚህ ወደ ታች በምንወርድበት ጊዜ እዚህ ጋር የምታዩት other setting የሚል አለ። So other setting የሚለው ስንገባ manage YouTube account እና ሪሙቭ አካውንት የሚል አለ። So በዚህ time ምን እናደርጋለን? Manage YouTube account የሚለውን አንድ ጊዜ እንጫነዋለን። በዚህ ጊዜ run ያደርግና ወደ ሌላ page ይወስደናል። ወደ ሌላ page ወስዶን እንግዲህ ይህን የምታዩትን interface ያመጣልናል። በዚህ ጊዜ ምንድን ነው የምለው? Channel status እንደ feature አለ። Add or manage your account የሚል አለ። View advanced setting የሚሉ እነዚህ ሶስት setting ኦች አሉ ማለት ነው። እኛው የምንፈልገው አዲስ ቻናል በነበረን የ YouTube account ላይ አዲስ ቻናል ስለሆነ የፈለግነው add or manage your channel፣ አዲስ ወይንም የነበረውን manage አድርግ ነው የምለው። Add or manage የምለውን አንድ ጊዜ ነካዋለሁ። በዚህ ጊዜ እንደምታዩት በፊት የነበረውን አንድ ቻናል እና እንደገና እንደምታዩት እዚህ ጋር create channel የሚል አለ ማለት ነው። So እቺ የመደመር ምልክት ያለበት ጋር ያለችዋን create channel የምትለዋን አንድ ጊዜ እጫናታለሁ። በዚህ ጊዜ እንደምታዩት create your channel name ይላል። You can use your brand's name or another name ይላል። እዚህ ጋር በ brand ኣችሁ ወይንም በራሳችሁ በነበረው ስም ማድረግ ወይንም ሌላ ስም ተጠቀሙ ይላል። Brand ስማችሁን ወይንም ሌላውን ተጠቀሙ ይላል። እኛ የምንፈልገው ያው ሌላ ቻናል ስለሆነ ለምሳሌ እኔ ለዚህ ብዬ ማን ልበለው? ፋኖስ ፊልም፣ ፋኖስ ፊልም፣ ፋኖስ ፊልም አልኩኝ ማለት ነው። ከዛ ምንድን ነው የምናደርገው? ልክ ከጻፍን በኋላ እዚህ ጋር እንደምታዩት እስካሁንም create የምትለዋ አልበረችም ወይንም active አይደለችም። Cancel የሚል አለ፣ create የሚል። ስለዚህ create ለምንድን ነው ያልበረችው? እዚህ ጋር የምታዩትን box አንድ ጊዜ click አደርገዋለሁ ማለት ነው። ይህንን box አንድ ጊዜ click በሚያደርግ ሰዓት እንደምታዩት እዚህ ጋር create የምትለዋ button active ሆናልናለች። ስለዚህ ምን እለዋለሁ? Create እለዋለሁ ማለት ነው። እንግዲህ randomly እየወሰደ ነው። እዚህ ጋር ምንድን ነው? እዚህ ጋር እንደምታዩት ቁጥር አስገባለሁ። እዚህ ጋር እንደምታዩት ቁጥር አስገባ ይለኛል። እሺ ቁጥር ላስገባ። አሁን እዚህ ጋር ቁጥሬን አስገባውና እዚህ ጋር ምን እላለሁ? Text ነው እንዲደርሰኝ የሚፈልገው፣ call ሳይሆን message እንዲደርሰኝ ነው። እዚህ ጋር ግን እዚህኛው ላይ ከመረጣችሁ ቀጥታ call አድርጎላችሁ ወይም ደውለውላችሁ ነው መልእክቱን ቁጥሩን የምነግሯችሁ። እኔ ግን text እንዲገባልኝ ነው የምፈልገው። ከዛ continue ስል text ልኩልኛል ማለት ነው። ስለዚህ አሁን ምን አደርጋለሁ? ኮድ የመጣውን ኮድ አስገባዋለሁ ማለት ነው። ልክ ኮዱን አስገብቼ continue በሚል እለዋለሁ። እንደምታዩት redirect እያደረገ ነው። Redirect የሚያደርገው channel ኡን create እያደረገ ነው ማለት ነው። የከፈትኩትን ቻናል ትክክለኛነቱን create አድርጎ ሊጨርስልኝ ነው ማለት ነው። Wow! ይሄው እንደምታዩት ፋኖስ ፊልም የሚለውን ቻናል እንደምታዩት በቀላሉ ሁለት ቻናል በአንድ email account ላይ ከፍቶልኛል ማለት ነው። ስለዚህ በቀላሉ እንደዚህ አይነት ዘዴዎችን በመጠቀም ሁለት ወይንም ሶስት email account ወይንም የተለያዩ ስልክ ቁጥር ሳያስፈልጋችሁ በዚህ ዘዴ ብቻ ሁለት እና ሶስት ቻናል በአንድ email account ላይ ይዛችሁ መጠቀም ትችላላችሁ ማለት ነው። በዚህ ነገር በማድረግ ብዙ password መርሳት አይጠበቅባችሁም። አንድ ኢሜል እና አንድ password ይዛችሁ በቀላሉ ረዥም መጠቀም ስለምትችሉ ይሄንን ዘዴ ተጠቅማችሁ መክፈት ትችላላችሁ ማለት ነው። ስለዚህ ውድ ቤተሰቦች፣ የዛሬው ቪዲዮ እጅግ በጣም ወሳኝና አስተማሪ ቪዲዮ እንደነበር ምንም ጥርጥር የለኝም። ታዲያ ይህ ቪዲዮ እጅግ በጣም ወሳኝ ነው ብላችሁ ካመናችሁ በፍጥነት ለጓደኞቻችሁ share አድርጉ። እንዲሁም ደግሞ እስካሁን ይህንን ቪዲዮ like ያላደረጋችሁ ሰዎች like ማድረጋችሁን አትርሱ። በቀጣይ አሪፍ ቪዲዮ እንድመጣላችሁ ደግሞ comment ላይ ብታስቀምጡልኝ በምትፈልጉት ርዕስ ላይ ምርጥ ምርጥ ቪዲዮዎችን እሰራላችኋለሁ ማለት ነው። በያለንበት ቸር እንሰንብት። Bye።